ዓለም አቀፉ የህብረት ስራ ማህበራት ቀን በኢትዮጵያ ለ14ተኛ ጊዜ ህብረት ስራ ማህበራት ለተሻለች ኢትዮጵያ በሚል መሪ ሀሳብ በኢትዮጵያ ህብረት ስራ ኮሚሽን በተለያዩ ዝግጅቶች ተከብሯል። የህብረት ስራ ማህበራት በተለይም ባደጉ ሀገራት ቁልፍ የኢኮኖሚ ዋልታ በመሆን የድህነት መዋጊያ መሳሪያ መሆናቸውን የተባበሩት መንግስታት ድርጅት መረጃ ያመላክታል። ኢትዮጵያ አሁን ባለችበት የጦርነት ኢኮኖሚ ወቅት የተከሰተውን የግብርና ምርትና ሸቀጥ አቅርቦት እጥረት እንዲሁም የኑሮ ውድነቱን ለመቋቋም አምራች ህብረት ስራ ማህበራት ከተለምዷዊ የምርታማነት አቅማቸው በተሻለ ይሰሩ ዘንድ የኮሚሽኑ ምክትል ኮሚሽነር ጥሪ አቅርበዋል። ኮሚሽነሩ አክለውም የዘንድሮ በዓል በሀገሪቱ የተከሰተውን ምጣኔ ሀብታዊ ቀውስ ለመዋጋት አቅጣጫዎች በተቀመጡበት በዚህ ጊዜ መከበሩ በዓሉን ልዩ ያደርገዋል ሲሉ ተናግረዋል።
በዚህ የጦርነት ወቅት እያደገ የመጣውን የግብርና ምርት እና ሸቀጥ አቅርቦት እጥረት እና የኑሮ ውድነት ለመቋቋም አምራች ህብረት ስራ ማህበራት ከተለምዷዊ የምርታማነት አቅማቸው በእጅጉ ተለጥጠው ከፍተኛ የግብርና ምርታማነትን ለማምጣት ብርቱ ስራ የመስራት ኃላፊነት ከፊታቸው ተደቅኗል። ይህ ወቅት ፈታኝ ቢሆንም ያለንን እምቅ የግብርና አቅም አሟጠን በመጠቀም እንደ ወርቃማ እድል ከተጠቀምንበት ትልቅ ሲሳይ ይዞልን እንደሚመጣ አልጠራጠርም። በስንዴ የጀመርነው ምርታማነት ወደ ሌሎች የግብርና ሰብል ምርቶች በማስፋት ምርታማነትን አሳድገን ከሀገር አልፈን ወደ ውጭ ጭምር በመላክ ግብርናችንን ለማስፈንጠር የወቅቱን ፈተና እንደ እድል መጠቀም ይገባናል።
በመዲናይቱ አዲስ አበባ የኑሮ ውድነቱን ለማረጋጋትና ህገወጥ ደላሎችን በመቆጣጠር የገበያ ሰንሰለቱን ለማሳጠር የቅዳሜ ገበያ ከ70 በላይ በሚሆኑ የከተማዋ የተለያዩ አካባቢዎች ላይ በህብረት ስራ ማህበራት መከፈቱን በኮሚሽኑ የግብይት ዳይሬክተር ይርጋለም እንየው ጠቁመዋል።
ሸማች ህብረት ስራ ማህበራት በጣም ብዙ መሸጫ ሱቆች አሏቸው። ግን ህብረተሰቡ መሸጫ ሱቃቸውን ስለማያውቀው፣ ሄዶ ስለማይጠቀም ምርታቸውን ይዘው መንገድ ዳር ወጥተው በ Sunday market በሚል ቅዳሜ ቅዳሜ ለሸማቹ ህብረተሰብ ምርታቸውን ተደራሽ እንዲያደርጉ ትልቅ ንቅናቄ ፈጥረን ከአዲስ አበባ ንግድ ቢሮ፣ ከአዲስ አበባ ከንቲባ ጽሕፈት ቤት ጋር በመቀናጀት ትላልቅ ስራዎች ተሰርተዋል። የኦሮሚያ ህብረት ስራ ኤጀንሲም በዚህ ውስጥ ትልቅ role ነበረው። አዲስ አበባ ላይ ኦሮሚያዎቹም በራሳቸው የገበያ ቦታዎቹን በመለየት አዲስ አበባ ውስጥ አምራች ህብረት ስራ ማህበራት ምርታቸውን ይዘው መጥተው ለሸማቹ ህብረተሰብ እንዲያቀርቡ በማድረግ የኦሮሚያ ህብረት ስራ ኤጀንሲና የአዲስ አበባ ህብረት ስራ ኤጀንሲ ከአዲስ አበባ ንግድ ጋር በመቀናጀት ትላልቅ ስራዎች ሰርተዋል። እንግዲህ መጀመሪያ በአምስት ነበር የጀመርነው። አሁን ከ70 በላይ ሆነዋል። አዲስ አበባ ላይ የምንሸጥባቸው የ Sunday market ቦታዎች ማለት ነው። ከአዲስ አበባ የጀመርነው Sunday market ደግሞ በሌሎች አምስት ክልሎች ላይ ሰፍቷል። ድሬዳዋ ላይ አስፍተናል፣ ሲዳማ ላይ አስፍተናል፣ ደቡብ ላይ ሰፍቷል፣ ሀረሪ ላይ አስፍተናል። ስለዚህ የ Sunday market ኡ አዲስ አበባ ላይ ተጀመረ። በሌሎች ከተሞችም ላይ ህብረት ስራ ማህበራት የመሪነት role ኡን እየተወጡ፣ ሌሎች ገበያን በማረጋጋት አስተዋጽኦ ያላቸው አርሶ አደሮችም የንግድ ተዋናዮችም በመካተት ለህብረተሰቡ በተመጣጣኝ ዋጋ ምርቶችን ተደራሽ በማድረግ ሂደት በጣም ሰፋፊ ስራዎች እየተሰሩና ከጊዜ ጊዜ አድማሱ እየሰፋ ነው የሚገኘው።
የህብረት ስራ ማህበራቱ በሀገሪቱ የምርት እጥረት እንዳያጋጥምና በቂ ምርት ሲኖርም የገበያ ሰንሰለቱን በማሳጠር የገበሬውንና የሸማቹን ማህበረሰብ ተጠቃሚነት ለማረጋገጥ እየሰሩ እንደሚገኙ የተናገሩት ደግሞ በኮሚሽኑ የህብረት ስራ ማስፋፊያ ዳይሬክተር ድሪባ በቀለ ናቸው።
ምንድን ነው ኑሮ ውድነት ማለት? የምርት እጥረት ሊኖር ይችላል። ምርት እያለም ኑሮ ውድነት ሊኖር ይችላል። ስለዚህ ይሄ የህብረት ስራ ማህበራት ይሄን ነገር እነሱን አልፎ አይመጣም ማለት ነው። ስለዚህ ሸማቹና አምራቹ በቀጥታ ይገናኛሉ። ምርታቸውን ወደ ህብረት ስራ ማህበራት አርሶ አደሩ ያመጣል። ህብረት ስራ ማህበራት ደግሞ ለሸማቹ ያቀርባሉ። ስለዚህ የሚያቀርቡት ደግሞ በራሱ በዝቅተኛ ዋጋ ነው የሚያቀርቡት። ምክንያቱም በመሀል ላይ የሚጠቀም የለም። አሁን ይሄን ኑሮውን ውድ ያደረገው ምንድን ነው? ሶስተኛና አራተኛ ሰው በመሀል ስላለ ነው። አንድ ሁለት አይደለም፣ ሶስትና አራት አለ። ሰንሰለቱ ረዥም ነው። ሰንሰለት ያሳጥራሉ የህብረት ስራ ማህበራት። ሰንሰለት ሲያሳጥሩ ኑሮ ውድነቱ ይቀንሳል ማለት ነው። አንደኛ በመሀል የሚበላ ነው የሚበላው። ተጠቃሚዎቹ አርሶ አደሩም አልተጠቀመም፣ ሸማቹም አምራቹም በዚህ ተጎድቷል። Plus ደግሞ ሸማቹም ተጎድቷል። ስለዚህ በሁለቱ መሀል ያለውን ማጥበብ ነው ማለት ነው። የምናጠበው ደግሞ ምንድነው? በስርዓት ነው። ስርዓት በመገንባት ነው። ይህን ስናደርግ ኑሮ ውድነቱ ይቀንሳል። Plus ደግሞ ቀውሱ ምን ይሆናል ማለት ነው? ቢያንስ ቢያንስ ይረግባል ማለት ነው።
በተመሳሳይም ዕለቱ በዓለም አቀፍ ደረጃ ለ100ኛ ጊዜ፣ በተባበሩት መንግስታት ድርጅት ደግሞ ለ28ኛ ጊዜ በተለያዩ ዝግጅቶች ተከብሮ ውሏል።